ለሴቶች ሰበር ዜና፣ ለወንዶች ደግሞ አስደሳች ዜና። ወንዶች ሁለተኛ ሚስት ሲባል ደግሞ እንትን ምንድን ነው ስሙ ደስ ስለሚላችሁ ነው ማለት ነው። ለሴቶች ግን ሰበር ዜና፣ አሳዛኝ ዜና ነው የሚባለው ማለት ነው። አወልቲው በሳዲና ወደ ሁላችሁም ታውቋቸዋላችሁ ማለት ነው። ሳዲ ቀወጠችው፣ ሁለተኛ ሚስት አገባባት። እንግዲህ አወል አወል አይ አወል ከምኔው ከምኔው እንደ ሴት ልጅ ስትወልድባችሁ ነው እንደ ሁለተኛ ሚስት የሚያምራችሁ ማለት ነው። እንደ ሸሪያው ስለፈቀደ ሳይሆን እናንተ እኮ ሴት ልጅ ስትወልድባችሁ በቃ ልጄ ልጄ ስትልባችሁ ሄዳችሁ ሁለተኛ ሶስተኛ ታገባላችሁ አይደለ? Oh my goodness። አወል ቲዩብ እንግዲህ አወል ሁላችሁም ታውቋቸዋላችሁ። ሁለተኛ ሚስት አገባውኝ ብሎ ይህ ሳዲን አቀወጠችው ማለት ነው። ቀወጠችው በጥፊ እንደዚህ በኬኩም በምኑም ፍንድሻውም በአንድ እግሩ አቆመችው ማለት ነው። እንግዲህ ይሄ ነገር prank የሆነ እውነት የሆነ አናቅም። እውነት ነው አንልም፣ prank የሆነ ማለት ነው። እኛ ሴቶች ምክንያቱም ሁለተኛ ሲባል ደማችን ስለሚፈላ ነው። ወንዶች እንኳ ደስ ነው የሚላቸው ሁለተኛ ሲባል እና ይሄ ሰያ ቲዩብ የሚባለው ማለት ነው። ምን ቤት ነው እሱ እንዴ? ሳዲን እኮ አሳበደት ማለት ነው። ምን ምን ወልዴሻል ምን ምናምን እያለ ማለት ነው። ሰያው ምን አስበህ ነው ማለት ነው። ሰያው ምን አስበህ ነው እንደዚህ አሽቃበጥክ? كتير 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 አሽቃበጥክ ማለት ነው። ምንድን ነው? ምን አንተ ነህ እንዲያገባኸው? አወል ነው እንጂ ያገባው ነው። እንዴት ነው እንትን ታገኝበታለህ? የሆነ ምንድን ነው የሚባለው ጉቦ ታገኛለህ እንዴ? ሰየው ምን አስበህ ነው እንዴ? ሁለተኛ ምንድን ነው ልጅ ወልዴሻል፣ ምን ባገባ አላገባህ ከእንግዲህ በኋላ ለአንቺ ምን ያደርግልሻል ምናምን አለች። ይሄ ቦርጫም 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 ምን ራሱ ቦርጫም ብያለሁኝ። እሺ ሰየው ምን አስበህ ነው እንዴ? ምን አስበህ ነው? ምን ቤት ነው? አወል ነው እንጂ ያገባው አንተ ነህ እንዴ ያገባው እንዴ? Guys ምን አስበንም እንደዚህ አወል ማን ነው ሰያ ቲዩብ ማለት ነው። ምን አስበህ ነው እንደዚህ እንዴ? ቦርጫም ሄደ ወደዛ ብላ ገፈተረችው። ቦርጫም ቦርጫም በዚህ ቦርጩ በነገራችን ላይ ብዙ ሰው እንትን ስለሚለው ምርር ብሎታል። እኔም ደገምኩለት ማለት ነው። ሰየው ይህን ቦርጭህን ቀንስ ቀንስ እየተባለ ብዙ ሰው ስለ ቦርጩ ስለሚሰርበው በቃ በቦርጩ ምክንያት ምርር ብሎት አንድ ቀን ቪዲዮ ሲሰራ ይቸው ነበረ ማለት ነው። ምርር ብሎት ምርር ብሎት እና አወል እንግዲህ ሁለተኛ ሚስት አግብቷል ማለት ነው። እንዲህ ألف مبروك እንበል እንዘን፣ ለሳዲ ጠበቃ እንቁም፣ ምን እንበል ማለት ነው። እኔ ደግሞ እኮ ወንዶች ማለት ነው ለምንድን ነው ሴቶቻችሁ አወል ይሄ ነገር እንግዲህ prank ይሆን እውነት ይሆን አናቅም ማለት ነው። ተቋርጧል ቪዲዮ ውስጥ መጨረሻው አለቀቁትም ማለት ነው። لكن ግን ወንዶች አብዛኛውም ወንዶች ማለት ነው በቃ ሽሪያው ስለሚፈቅድ በቃ የተፈቀደው ያኔ በምክንያት ነው። በነገራችን ላይ ብዙ የሌላ እምነት ተከታዮች የሚቃወሙ አሉ ማለት ነው። ግን ሽሪያው ፈቅዷል። ያው ደግሞ እንድታገቡ አቅመ ደካማ ለሆኑ ምንድነው ልጅ አባታቸው ምንድነው አባታቸው ባላቸው የሞተባቸው ልጅ አሳዳጊ የሆኑትን እንዲረዱ ምናምን አቅመ በቃ አለ አይደል በብዙ ነገር በድህነት የተመሳቆሉትን አልሙም ይሄ ሽሪያ የሚለውን አልገባም በዛ በኩል። በነገራችን ላይ አንድ የሆነ ነገር ሲወርድ መቼም ለእኛ የሚበጀንን ነው ማለት ነው እና ሌላ እምነት ተከታይ ይቃወመዋል ማለት ነው። ግን የአሁኑ ዘመን ወንዶች ማለት ነው የምር ሚስቶቻቸው ወይ ስትወልድባቸው ምናምን እንደው ላላህ ብለው ልጅ ያላትን ልጅ አሳዳጊ የሆነችውን ለመርዳት ምናምን አይደለም የሚያገቡት። ወይም ደግሞ ሴት አኪረት ዘመን ላይ ሴት ይበዛል ምናምን የሚባል ነገር አለ። ሴት በዛ ብለው ምናምን ሳይሆን እዚህ ዘመን ወንዶች የሚያገቡት ወይኔ ይችን ነገር ቁረጡ፣ ወንዶች ይኮራሉ እንደዛ ሲባል ነት ይኸው እና የሚያገቡት ወይ ሚስታቸው ስትወልድባቸው ወይ ደግሞ በቃ ቆንጅዬ ችካዩ ይችኛይቱንም አለመልቀቅ ያችኛይቱንም ላለመልቀቅ በቃ ስለምታምራቸው በቃ በሽሪያው አሳበው ሄደው ሁለተኛ ሚስት ያገባሉ ማለት ነው። አይሞም ይሄ ነገር እውነት ይሆን ውሸት ይሆን አናቅም። መቼም ሳዲ ቀወጠችው ማለት ነው። ሰያውንማ ቦርጩ ነው እንትን ያለችው። እንደው የሆነ ነገር ብታገኝማ ተርፋችኋል። ኬኩን ልውስውስውስ አድርጋ ሙሽራይቱን እንግዲህ ጸጉሯ እንደዚህ እንትን ብላ ምንድን ነው ስሙ ጎትታ እንትን አለቻት ማለት ነው። አጋጨቻት። ወይኔ ሴቶች እኮ በባላቸው አይደራደሩም። አልሙሁም እንግዲህ ለማንኛውም እንግዲህ እንጠብቃለን፣ ደግሞ እንጠብቃለን። ዘንድሮ የማንሰማው የለም፣ ኢትዮጵያ እኮ የማያሰማን ነገር የለም ማለት ነው። የምር መጥፎውንም ጥሩንም ሁሉ ነገር ያሰማናል ዘንድሮ መቼም ማለት የተሻለውን ነገር ያምጣው። Prank ኡንም ለቅሶውንም ሁሉንም እያየን ነው ማለት ነው።
እና ሳድዬ ተረጋጊ ማለት ነው። እንግዲህ ሶብር አድርጊ፣ ሶብር አድርጊ ወይ። አይ ለማንኛውም የዛሬው ቪዲዮ ይሄን ይመስላል ማለት ነው። ቀጣዩን ደግሞ ስናገኝ ከተይዘ ነው ከተፍ እንላለን ማለት ነው።